የንጉሥ ካህናት ቤተ ክርስቲያን።
የምድር ዳርቻ ፈጣሪ፣ ውኆችን በእፍኙ ሰፋሪ፣ የማይመረመር መርማሪ፣ የሕይወታችንም መሪ፣ ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። ኑ ዕረፉ እርሱን እወቁ፣ ምንም ቢሆን ጌታን ጠብቁ። ደዌና ሕማምን ይሽራል፣ ጤናን ይመልሳል። ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። ኩርንችቱን ጌታ ይለቅማል፣ እርሻውን ፍሬያማ ያደርጋል፣ በበጎ ነገር ያጠግበናል፣ ይህም ይቻለዋል። ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። እግዚአብሔር አምላካችንና አባታችንን እጅግ አድርጌ አመሰግናለሁ። እንግዲህ ባለፈው በአንድ ርዕስ ሁለት ተከታታይ ክፍለ ጊዜ ወስደን ተምረን ነበር። እግዚአብሔር ከእኛ ጋር ወይንም እግዚአብሔር ከእኛ ጋር ሲሆን፣ ደግሞም ወደ ግላችን ስናመጣ እግዚአብሔር ከእኔ ጋር ሲሆን ብለን ተመልክተን ነበር እና ይሄ እግዚአብሔር ከእኔ ጋር ወይንም እግዚአብሔር ከአንተ ከአንቺ ጋር ወይንም እግዚአብሔር ከእኛ ጋር የሚለው አባባል ለአይሁድ ማህበረሰብ ትልቅ ስፍራ ያለው የምርቃት ቃል ነው፣ ወይንም ደግሞ best wish ነው። በጣም ልዩ መሻት ነው። እንደገና ከወዳጅ ዘመዶቻቸው ከጓደኞቻቸው ጋር ቆይቶ አንድ አይሁዳዊ ሲለያይ የመጨረሻ farewell speech ኡ goodbye እንደሚባባል፣ ይሄ goodbye የሚለው የእንግሊዘኛው ቃል እንግዲህ God be with you የሚለውን ቃል አሳጥሮ በመጠቀም ወሰደው እንጂ የመጀመሪያ የቃሉ መነሻ ምን እንደነበረ ተመልክተን ነበረ። እግዚአብሔር ከአንተ ጋር ይሁን፣ God be with you የሚል እንደሆነ አይተናል። ስለዚህ የእግዚአብሔር አብሮ ከሕዝቡ ጋር መሆን ወይንም ከምርጦቹ ጋር መሆን ወይንም ደግሞ ከሕዝበ እስራኤል ጋር መሆን ምን ማለት እንደሆነ በደንብ ጠንቅቀው ያውቃሉ። በተለይ መዝሙረኛው ዳዊት ለእስራኤል ሕዝብ በደረሰው መዝሙሩ በ124 መዝሙረ ዳዊት ከቁጥር 1 እስከ ቁጥር 8 ላይ ለማየት እንደሞከርነው እግዚአብሔር ከእኛ ጋር ባይሆን ምን ይሆንብን ነበር ብሎ አሉታዊውን ነገር ሲዘረዝር የእግዚአብሔር አብሮነት በእርግጥም ለሕዝቡ በጣም እጅግ አስፈላጊ ጉዳይ እንደሆነ ያውቃሉ። ስለዚህ የእስራኤል አባት ያዕቆብ ከዛም በኋላ ሕዝብ በሆነ ጊዜ ሕዝበ እስራኤል እግዚአብሔር ከእነርሱ ጋር ባይሆን ሊገጥማቸው የሚችለው፣ እግዚአብሔር ደግሞ ከእነርሱ ጋር ከመሆኑ የተነሳ ደግሞ ከብዙ ነገር እንደዳኑ፣ ከጥፋት እንደዳኑ፣ ከብዙ የጥፋት ውሃዎች እንደዳኑ፣ ከጠላቶቻቸው ቁጣ እንደዳኑ፣ ከተጠመደባቸው ወጥመድ ሁሉ ማምለጥ እንደሆነላቸው ብዙ ወጥመዶች ተሰብሮ እነሱም እንዳመለጡ በእውነት ረድኤታችን ሰማይንና ምድርን በሰራ በእግዚአብሔር ነው ብለው በእግዚአብሔር እየተመኩ እግዚአብሔርን ለማመስገን ምን ያህል እንደተነሳሱ በመዝሙረ ዳዊት በመዝሙረኛው ዳዊት እንደተነገረ በስፋት አይተናል። ታዲያ እግዚአብሔር ከእኛ ጋር ሲሆን ማለት ለእስራኤል ሕዝብ ራሳቸውን ለምልክትና ለድንቆች ለተአምራትም ያዘጋጁ መሆናቸውን ያሳየናል። ለዚህ ነው ጌታችን ኢየሱስ ክርስቶስ እንግዲህ የእምነታችን ሐዋርያ የእምነታችንም ደግሞ ጀማሪ ፈጻሚም ሊቀ ካህናችን ጌታችን ኢየሱስ ክርስቶስ በምድር አገልግሎቱ ዓመታት እና ወራት ውስጥ የሰራቸውን ብዙ ምልክቶች ማለትም ድንቆችና ተአምራቶች በምን ምክንያት እንደሰራቸው በዮሐንስ ወንጌል ምዕራፍ 3 ላይ ከቁጥር 1 እስከ 2 አንብበን ነበር። አንድ ከፈሪሳዊ ወገን የሆነ የአይሁድ አለቃ ኒቆዲሞስ በሌሊት መጥቶ ጌታችን ኢየሱስ ክርስቶስን በእውነት እግዚአብሔር ከእርሱ ጋር ከሆነ ሰው በቀር እነዚህ አሁን አንተ የምታደርጋቸውን ምልክቶች ሊያደርግ የሚችል ማንም የለም ብሎ ተናግሯል። እና የእግዚአብሔር አብሮነት እንደሆነ ያንን ሁሉ ምልክት ለማድረጉ ምክንያት በዚህ ክፍል እንረዳለን። ምናልባት ይህንንማ የተናገረው ኒቆዲሞስ ነው ካልን በሌላም ስፍራ በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ለማየት እንደሞከርነው እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው፣ እሱም መልካም እያደረገ በዲያብሎስም የተገዙትን ሁሉ እየፈወሰ ይዞር ነበር ይልና እግዚአብሔር ከእርሱ ጋር ነበርና ይላል። ስለዚህ የእግዚአብሔር ከእርሱ ጋር መሆን ለእነዚህ ሁሉ የፈውስ ምክንያት፣ የተአምራት፣ የድንቆች ለምልክትነት መታየት የእግዚአብሔር አብሮነት እንደሆነ ለማየት ሞክረን ነበር። ስለዚህ ተአምራትና ድንቆች ለምልክት እንዲከተሉት ከተፈለገ አንድ የእግዚአብሔር ሰው ወይም የእግዚአብሔር አገልጋይ የእግዚአብሔር አብሮነት ከእርሱ ጋር ሊሆን ተገቢ ነው ብለናል። እና በቀደሙትም ደግሞ በእግዚአብሔር ሕዝቦች ወይንም በእስራኤላውያን ዘንድ እግዚአብሔር ያደርገው የነበረው ተአምራትና ድንቆች ለምልክትነት ይታዩ የነበሩት እግዚአብሔር ከእነርሱ ጋር የመሆኑ ምልክት እንደነበረ ለማየት ሞክረናል። ጌዲዮንን እንግዲህ ለምሳሌ አንስተን ነበረና የእግዚአብሔር መልእክተኛ ወደ ጌዲዮን መጥቶ አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው አለው። እንግዲህ ፈርቶ በእህል በወይን መጭመቂያው ቦታ ላይ ስንዴ ይወቃ ነበርና ለዚህ ሰው ነበር ይሄ መልእክት የመጣለት። እግዚአብሔር ታዲያ ከኛ ጋር ከሆነ ወይም ከኔ ጋር ከሆነ ይሄ ሁሉ ለምን ደረሰብኝ? ይሄ አሉታዊ ነገር ወይንም በእስራኤል ሕዝብ ላይ የተነሱ ሚዲያማውያን ጠላቶቻችን እንዲህ የሚያስጨንቁን፣ በማሳዎቻችን ላይ ቡቃያዎቻችንን እየረገጡ ሰብላችንን እያጠፉ እንዲህ የሚያስጨንቁን በእውነት እግዚአብሔር ከኛ ጋር ቢሆን ያደርጉት ነበር ብሎ ነበር የጠየቀው። ምክንያቱም ጌዲዮን የሚያውቀው አስቀድመው አባቶቻችን ተአምራቱን ነግረውን ነበር፣ ድንቆቹን ነግረውን ነበር። ከኤርትራ ከግብፅ ምድር እንዴት እንዳወጣቸው፣ ከዛ ደግሞ በምድረ በዳ እንዴት እንደመራቸው፣ የኤርትራን ባህር ከፍሎ እንዳስሻገራቸው፣ በቀንም በሌሊትም የእግዚአብሔር አብሮነት ምን እንደሰራላቸው ነግረውን ነበረ። ብዙ ተአምር ሰምተናል። ግን አሁን ወዴት አለ ብሎ እግዚአብሔርን እንግዲህ መልእክተኛ ለተአምራትና ለድንቅ እንደጋበዘው መልእክተኛውም ደግሞ ያንን እንዳደረገለት ለማየት ሞክረናል። ስለዚህ ይሄ ብቻ አይደለም። እግዚአብሔር ከሕዝቡ ጋር ሲሆን ስኬት እና መከናወን እንደሚሆን፣ እግዚአብሔር ከሕዝቡ ጋር ሲሆን የእግዚአብሔር ሕዝብ በሞገስ እንደሚወጣ በተለይ በዮሴፍ ሕይወት ታሪክ ላይ ለማየት ሞክረን ነበረ። እግዚአብሔር ከሕዝቡ ጋር ሲሆን የሚሆኑ ብዙ ምልክቶች እንዳሉ በስፋት አይተናል። ታዲያ መጨረሻ ላይ ምን ብለን ነበረ? እንግዲህ እግዚአብሔር ከሕዝቡ ጋር ሲሆን እንዲህ አይነት መለኮታዊ ስኬት መከናወኖች መሆናቸው ለምልክት ከተመለከትን ዘንዳ እግዚአብሔር ከእኛ ጋር እንዴት ሊሆን ይችላል የሚል አንድ ትልቅ ጥያቄ ጠይቀን ነበር። አሁን እግዚአብሔር ከእኔ ጋር ነው ወይ ወይንም ከእኛ ጋር ነው ወይ ለሚለው ምላሻችን ነው አይደለምም ብዬ ነበር። ምክንያቱም እግዚአብሔር ከእኛ ጋር እንዲሆን ወይንም እንዳይሆንም የምናደርገው እኛ ነን። ስለዚህ decisive factor ኡ ወይንም ወሳኞቹ እኛ ነን ማለት ነው። ይሄንን ስል እግዚአብሔር በባህሪው በመለኮታዊ ባህሪው ሁሉን ቻይ ነው፣ ሁሉን አዋቂ ነው፣ በሁሉ ስፍራ አለ። አሁንም እሱ የሌለበት ስፍራ የለም። ግን ይሄ የእግዚአብሔር ከእኛ ጋር መሆን ስንል እግዚአብሔር ከእኛ ጋር ቆሟል ወይ? ተባብሮናል ወይ? እግዚአብሔር ለእኛ ወግኗል ወይ? እግዚአብሔር አይዞህ ከአንተ ጋር ነኝ፣ አትፍራ፣ ጽና፣ በርታ ብሎ የሚመጣብንን ጠላት ለመመከት የሚደርሱብንን አሉታዊ ነገሮች ሁሉ እንድንቋቋመው ወይንም በዛ ውስጥ እንድናልፍ ከዛም አልፎ ተአምራትና ድንቆች ለምልክት በማድረግ እግዚአብሔር ከእኛ ጋር እንደወገነ ከእኛ ጋር እንደቆመ እግዚአብሔር ለእኛ እንደሆነ የሚያሳይበትን ነው እንጂ እግዚአብሔር በሁሉ ስፍራ አለ፣ እሱን ለመካድ አይደለም። ግን እግዚአብሔር ከእኔ ጋር ነው አይደለም የሚለውን ስንጠይቅ ሊሆንም ይችላል ላይሆንም ይችላል፣ ወሳኙ እኛ ነን ለማለት የደፈርኩት። እንግዲህ እግዚአብሔር ከእኛ ጋር መሆንም አለመሆንም የሚችለው በእኛ ምክንያት ከሆነ እግዚአብሔር ከእኛ ጋር መሆን እንዴት ይችላል? ወይንም እግዚአብሔር ከእኔ ጋር እንዲሆን ከእኛ ጋር እንዲሆን ምን ማድረግ እንችላለን ብለን ይህን ጥያቄ ጠይቀን ነበር መጨረሻ ላይ ያቆሙ። ስለዚህ ዛሬ ከእሱ ጋር እንቀጥልና እግዚአብሔር ከእኛ ጋር መሆን የሚችለው እንዴት ነው? ወይንም እግዚአብሔር ከእኔ ጋር እንዲሆን አብሮነቱ፣ ወገንተኝነቱ በሚደርስብኝ ማንኛውም አሉታዊ ነገር ሁሉ የእግዚአብሔር አጋርነት እና እግዚአብሔር ከኔ ጋር ሆኖ የሚያደርጋቸው ተአምራትና ምልክቶች፣ ድንቆች ሁሉ እንዲታዩ መንገዱ ምንድን ነው ብለን በመጠየቅ እንቀጥላለን። እንግዲህ እንደምናውቀው እግዚአብሔር የእስራኤልን ልጆች ወይንም ሕዝበ እስራኤልን በግብፅ ይኖሩበት ከነበረ ባርነት ለ430 ዓመት ከፈርዖን ማስጨነቅና ከፈርዖን አገዛዝ ከደረሰባቸው ስቃይና መከራ ሊያወጣቸው እንደፈለገና እግዚአብሔር ደግሞ ሕዝበ እስራኤልን ከግብፅ አውጥቶ ወደ ማለላቸው ምድር እንዲመራቸው የተጠቀመው ባሪያውን ሙሴ እንደሆነ እናስታውሳለን። ወይንም በባሪያው በሙሴ እጅ ነበረ ይሄንን የተጠቀመው። በመጽሐፍ ቅዱሳችን በዘፍጥረት ምዕራፍ ይቅርታ በዘጸአት ምዕራፍ 3 ላይ ቁጥር 10 ላይ ምን ብሎታል? እንግዲህ ቀደም ብለን ስናነብ እግዚአብሔር ሕዝበ እስራኤል በግብፅ ምድር የሆነባቸውን መከራ፣ ስቃያቸውን፣ የደረሰባቸውን ግፍ እና የግፍ አገዛዝ አየ፣ ጩኸታቸውን ሰማ፣ ለቅሷቸውን አደመጠ፣ እንባቸውን ተመለከተና በቃ ሕዝቤን አድነው ዘንድ ብሎ እግዚአብሔር እንደወረደ እናያለን። እግዚአብሔር ወረደ ነው የሚለን በቀጥታ። እና የወረደው እግዚአብሔር ሕዝቡን ከዛ ስቃይ ውስጥ ለማውጣት፣ ከዛ አይነት ጭንቀት ውስጥ ለማውጣት፣ ከዛ ባርነት አርነት እንዲወጡ ለማድረግ እንደወረደ መጽሐፍ ቅዱሳችን ቢነግረንም ከዛ በኋላ ግን እግዚአብሔር በራሱ አልነበረም ያንን ሁሉ ስራ የሰራው፣ በባሪያው በሙሴ በኩል ነበር። ስለዚህ የእግዚአብሔር ሕዝቡን ከግብፅ ምድር ማውጣት ዋነኛ መሳሪያ አድርጎ የተጠቀመው ባሪያው ሙሴን ነበር። ለዚህ ነው ምዕራፍ 3 ቁጥር 10 ላይ አሁንም ና ሕዝቤን እስራኤልን ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ አለው ሙሴ። ስለዚህ ሕዝቡን ለማውጣት ማንን ነው የፈለገው? ሙሴን ነበር። ታዲያ ሙሴ ብቻውን አልነበረም።
መጽሐፍ ቅዱሳችን እንደሚነግረን የእግዚአብሔር አብሮነት ወይንም እግዚአብሔር ከሙሴ ጋር ነበር። እዛው ቁጥር 11 እስከ ቁጥር 12 ምዕራፍ 3 ዘጸአት ላይ ማንበብ እንችላለን። ሙሴም እግዚአብሔር ወደ ፈርዖን የሚሄድ የእስራኤልንም ልጆች ከግብፅ የማወጣ እኔ ማን ነኝ አለው እግዚአብሔር። እርሱም በእውነት እኔ ከአንተ ጋር እሆናለሁ፣ እኔም እንደላኩህ ምልክቱ ይህ ነው፣ ሕዝቡን ከግብፅ ባወጣህ ጊዜ በዚህ ተራራ ላይ ለእግዚአብሔር ትገዛላችሁ አለ። በቃ አንተም ሕዝበ እስራኤልም ሞላው ለእግዚአብሔር submit ያደርጋሉ፣ ይገዛሉ። ይህም ብቻ አይደለም፣ ለአንተ ራሱ submit ያደርጋሉ፣ ለቃልህ ይታዘዛሉ። ምልክቱ ይሄ ነው። የማይታዘዝልህ እሺ የማይልህ ሕዝብ አይኖርም እያለ። ስለዚህ ሙሴ እኔ ማን ነኝ ይህንን ሕዝብ ለማውጣት አለ። Who am I? ለነገሩ የሙሴ ማንነት አልነበረም ሕዝበ እስራኤል አለው። ስለዚህ ሙሴ እኔ ማን ነኝ ይህንን ሕዝብ ለማውጣት አለ። Who am I? ለነገሩ የሙሴ ማንነት አልነበረም ሕዝበ እስራኤልን ከዚህ ከግፍ ምድር ማውጣት የሚችል፣ የእግዚአብሔር ከሙሴ ጋር መሆን እንጂ። እግዚአብሔር ደግሞ በሰዎችም መካከል ልዩነትን አያውቅም። እግዚአብሔር አድሎ የለው። ማንኛውም ሰው አንድ ነው። ልክ በአዲስ ኪዳን ያዕቆብ መጽሐፍ ላይ ምዕራፍ 5 ቁጥር 17 እስከ 18 ብናነብ ኤልያስም ልክ እንደኛው ሰው ነበረ፣ ሙሴም እንደኛው ሰው ነበር። ስለዚህ የተለየ አቅም የለውም፣ የተለየ ማንነት የለውም። ምንም አንድ ነው እንደኛው። ኤልያስም እንደኛው ሰው ነበር። በተለይ Amplified ኡ ስለ ኤልያስ ሲናገር መጽሐፍ ቅዱሳችን በዚህ በያዕቆብ መጽሐፍ ላይ "Elijah was a man with a nature like ours"፣ ልክ እንደኛ አይነት ተፈጥሮ ያለው ሰው ነው ኤልያስ። ሲያብራራው እንዳውም ምን ይላል? With the same፣ ተመሳሳይ ልክ እንደኛ physical አካላዊ፣ mental አእምሮአዊ፣ and spiritual መንፈሳዊ limitations ነበሩት፣ ውስንነት አሉት። ኤልያስ እንደኛው shortcomings አሉት፣ ጉድለቶች አሉት። ስለዚህ ሙሴም ሆነ ኤልያስ ልክ እንደኛው ነው። ልዩነቱ ግን የእግዚአብሔር አብሮነት ነው። እኔ ከአንተ ጋር እሆናለሁ። ስለዚህ ሕዝበ እስራኤልን ከግብፅ ለማውጣት የሙሴ ብቃቱ የእግዚአብሔር አብሮነት፣ እግዚአብሔር ከእርሱ ጋር የመሆኑ ጉዳይ እንጂ የማንነቱ ጉዳይ እንዳይደለ በዚህ ልናስተውል እንችላለን። ስለዚህ ለእስራኤልም ሕዝብ ሆነ ለባሪያው ወይንም ለመልእክተኛው ለሙሴ የእግዚአብሔር አብሮ መሆን ወሳኝ ነገር ነው። ወሳኝ ነገር ነው። ግን እንዲህ ብለን እንጠይቅ፣ እግዚአብሔር ከሙሴ ጋር መሆኑ ታዲያ በምንድን ነው የታወቀው? በምንድን ነው የታየው ብለን ስንጠይቅ እዚሁ በኦሪት ዘጸአት ምዕራፍ 4 ላይ ከቁጥር 10 ጀምሮ እስከ ቁጥር 15 ማንበብ እንችላለን። ከሙሴ ጋር መሆኑ እግዚአብሔር የታወቀው ሙሴ በአፉ በሚናገረው ቃል ነበር። ይህም ማለት ሙሴ በአፉ የሚናገረው አፉ እንዳመጣለት ወይንም እንደመጣለት ሳይሆን እግዚአብሔር በሙሴ አፍ እንዲነገር ለሙሴ የሚሰጠው ቃል በሙሴ አፍ ሲነገር ያ ነው እግዚአብሔር ከሙሴ ጋር መሆኑ መገለጫው መታያው ማለት ነው። ስለዚህ ምን ብሎታል? ቁጥር 12 ጀምሮ ላንብብላችሁ እዚሁ ምዕራፍ 4። እንግዲህ አሁን ሂድ፣ እኔም ከአፍህ ጋር እሆናለሁ፣ የምትናገረውንም አስተምርሃለሁ። ስለዚህ የሙሴ አፍ እንደኛ እንደ ማንኛችንም አፍ ነው። እግዚአብሔር ከሙሴ ጋር የመሆኑ ታዲያ ምልክቱ ምንድን ነው? አስተምርሃለሁ የምትናገረው። ስለዚህ እኔ የማስተምርህ ወይም እኔ የምሰጥህ ቃል በአንተ አፍ ሲነገር የእኔ አብሮነት ማለት ያ። በሌላ አነጋገር እግዚአብሔር ከሕዝቡ ጋር እንዴት ነው የሚሆነው? መንገዱ አፍና ከአፋችን ጋር ሲሆን፣ ስለዚህ አፋችን እግዚአብሔር ከእኛም ጋር እንዲሆን ወይንም እግዚአብሔር ከእኛ ጋር እንዳይሆን ብቸኛ ምክንያት ነው። እግዚአብሔር ያልሰጠንን ቃል፣ እግዚአብሔር ያላስተማረንን ቃል ብንናገር እግዚአብሔር ከእኛ ጋር አይሆንም። እግዚአብሔር የሚሰጠንን ቃል፣ እግዚአብሔር ያስተማረንን ቃል የምንናገር ከሆነ ያን ጊዜ እግዚአብሔር ከእኛ ጋር ይሆናል ማለት ነው። በሌላ አነጋገር እኛ የምንናገረው ንግግር ወይንም የምናውጀው አዋጅ በአንደበታችን ወይንም የምንመሰክረው ምስክርነት confess የምናደርገው either እግዚአብሔር ከኛ ጋር ለመሆኑ ወይንም ደግሞ እግዚአብሔር ከኛ ጋር እንዳይሆን ወሳኝ ጉዳይ ነው። ስለዚህ ጌታ ሆይ በምትልከው ሰው እጅ ላክ፣ እኔ አልሄድም ብሎ እንኳን በተከራከረው ጊዜ እግዚአብሔር እንደተቆጣ በሙሴ ላይ ይናገርና ቁጥር 15 ላይ እንዲህ አለው። ከቁጥር 14 ጀምሮ ላንብበው። እግዚአብሔርም ቁጣ በሙሴ ላይ ነደደ፣ እንዲህም አለው፣ ሌዋዊ ወንድምህ አሮን አለ አይደለም? እርሱ ደህና እንዲናገር አውቃለሁ፣ የንግግር ችሎታ አለው። እነሆም ደግሞ ሊገናኝህ ይመጣል፣ ባየህም ጊዜ በልቡ ደስ ይለዋል። ምልክቱ እሱ ነው። አንተም ትናገረዋለህ፣ ቃሉንም በአፉ ታደርጋለህ። እኔ ከአፍህና ከአፉ ጋር ሆናለሁ፣ የምታደርጉትንም አስተምራችኋለሁ ይላል ቁጥር 15። አሃ እንግዲህ ከሙሴ ይልቅ አሮን ደህና አድርጎ መናገር ይችላል። ያንን የንግግር ችሎታውንና የስብከቱን ችሎታ አይደለም እግዚአብሔር የፈለገው። ያን አፉን ተጠቅሞ እግዚአብሔር በሚያስተምራቸው፣ እግዚአብሔር በሚናገራቸው፣ እግዚአብሔር በሚሰጣቸው መልእክት በዛ ሲገለጥ ያን ጊዜ የእግዚአብሔር አብሮነት ከአፍህ ጋር እሆናለሁ ነው ያለው። ይኸው እኔ ከአፍህና ከአፉ ጋር እሆናለሁ። ለካ እግዚአብሔር አብሮን የሚሆነው ከአፋችን ጋር ሲሆን፣ አፋችን ግን የመጣለትን በተናገረ ጊዜ እግዚአብሔር አብሮን አይሆንም። ያስተማረንን ግን የእግዚአብሔርን ቃል ወይንም የእግዚአብሔርን መልእክት የምንናገር ከሆነ ያን ጊዜ ነው እግዚአብሔር ከአንተ ጋር ነው፣ እግዚአብሔር ከአንቺ ጋር ነው፣ እግዚአብሔር ከእናንተ ጋር ነው፣ እግዚአብሔር ከእኛ ጋር ነው ማለት የሚቻለው። ስለዚህ ተናጋሪዎች በንግግራቸው ብልጫ የእግዚአብሔር አብሮነት ከእነሱ ጋር አይሆንም። ወይንም ጥሩ ተናጋሪ ጥሩ ሰባኪ ስለሆነ አይደለም። በጣም የሚያማምሩ የተከሸኑ ቃላትም ስለተናገረ አይደለም። ወይንም ሰዎችን ደስ ስላሰኘ ስለምንናገረው የስብከትና የምሳሌያችን ጋጋታ አይደለም። የእግዚአብሔር ቃል ከሆነ በአንደበታችን የሚነገረው ያን ጊዜ እግዚአብሔር ከእኛ ጋር ነው። ያ የእግዚአብሔር ቃል ደግሞ ከአፉ ወጥቶ በእኛ አፍ ሲነገር እግዚአብሔር የሚፈልገውን እግዚአብሔር የሚሻውን ያደርጋል እንጂ ምንም ሳያደርግ በከንቱ ወደ እኔ አይመለስም ብሏል በኢሳይያስ 55 ላይ። እና ዛሬ ብዙ ሰባኪዎች ወይንም ደግሞ መምህራን ምናልባት ሰዎች የተደሰቱባቸውን ስብከቶች ወይንም ያማረ ንግግሮች ሊያቀርቡ ይችላሉ እንደ አሮን። ግን የእግዚአብሔር አብሮነት ከሌለ ያ ቃል በሰዎች ሕይወት ውስጥ ምንም የሚያመጣው ተጽዕኖ ወይንም ለውጥ አይኖርም። እግዚአብሔር ከአንተ ጋር ነው የሚባለው የእግዚአብሔርን ቃል በትክክል የምንናገር ከሆነ ብቻ ነው። ስለዚህ የምንናገረውን እንድናውቅ ወይንም እንድንማር ምን ማድረግ አለብን የሚለውን ማየት ተገቢ ይሆናል ብዬ አያለሁ። እና ዝም ብለን ተናጋሪ ስለሆንን፣ ቋንቋ ስላለን ወይንም የቃላት አይነት ባለጸጋዎች ስለሆንን ሳይሆን የምንናገረውን መማር አለብን። መማር አለብን። ከእግዚአብሔር ያልተማረ ሰው መጽሐፍ ቅዱሳችንም እንደሚነግረን ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ይላልና በነቢዩ አፍ። ሰዎች ከእግዚአብሔር ካልተማሩና የእግዚአብሔርን የፈቃዱን እውቀት የእግዚአብሔርን የቃሉን እውነት የማይናገሩ ከሆነ እግዚአብሔር በሚናገሩት ሁሉ አብሯቸው አይቆምም። ለዚህ ነው ብዙ አሉታዊ ነገሮች በቅዱሳን ሕይወት ሲፈጸሙ ከንግግራቸው ስህተት እንደሆነ ልናስተውል ይገባል። ለምሳሌ የብሉይ ኪዳኑ ታዋቂ ሰው ኢዮብ ወደ እሱም ደግሞ የመጡ አጽናኝ ጓደኞቹ፣ ወዳጆቹ ብዙ ነገር ተናግረውታል። እሱም ብዙ ተናግሯል። ግን ምዕራፍ 6 ላይ እንዲህ የሚል አንድ ጥያቄ ጠይቆ እናያለን። ኢዮብ ምን አላቸው? ለአጽናኞቹ ብዙ ቃል ተናግረውታል። በአማረ ቃል ገስጸውታል፣ መክረውታል፣ አስተምረውታል። ግን ኢዮብ እንዲህ ብሎ መለሰላቸው። አስተምሩን። ቁጥር 24 ላይ መጽሐፈ ኢዮብ 6 24 እስከ 30 ማንበብ እንችላለን። አስተምሩን እኔም ዝም እላለሁ። አስተምሩን የተሳሳቱትንም ንገሩን ንገሩን። የቅንነት ቃል እንዴት ኃይለኛ ነው! ይሄ the right word የእግዚአብሔር ቃል ከሆነ፣ ትክክለኛ ቃል ከሆነ powerful ስራ ይሰራል። እንዴት ኃይለኛ ነው! How powerful is the right word። የእናንተ ሙግት ግን ምን ይገስጻል? ምን ይጠቅማል? የእናንተ ያማረ ቃል፣ የእናንተ ያማረ ምክር፣ የእናንተ ያማረ ስብከት ምንም ጥቅም የለውም አለና እንዲህ አለ። ቁጥር አሁንም 28 ላይ አሁንም እባካችሁ ወደ እኔ ተመልከቱ፣ በፊታችሁ ሐሰት አልናገርም። እባካችሁ ተመለሱ፣ በደል አይሁን በእኔም በእናንተ፣ ጽድቄ በዚህ ነገር ነውና አንድ ጊዜ ተመለሱ። ቁጥር 30 ላይ በውኑ በአንደበቴ በደል ይገኛልን? አፌስ ተንኮልን ይለይ ዘንድ አይችልምን? ይላል። ስለዚህ አሁን ኢዮብ አንድ ፍራቻ አለው። በደልን መናገር አይፈልግም። ከንቱ ቃላትን፣ ዋጋ የሌላቸውን ልፍለፋዎች ማድረግ አይፈልግም። ወይንም እንደመጣለት መናገር አይፈልግም። ጥንቃቄውን እናያለን። ምናልባት በንግግሬ ስህተት ነው ብዙ ነገሮች የተበላሹትና እስቲ አስተምሩኝ፣ right የሆነውን ቃል ንገሩኝ ብሏቸው። እንዴት የተባረከ ነው! እና ታዲያ የአጽናኞቹም ይሁን የኢዮብ ንግግር በእግዚአብሔር ፊት ሲመዘን ትክክለኛ አልነበር። በ38ኛው ምዕራፍ ላይ ከ1 ጀምሮ ስናነብ በቃ ኢዮብን ተነስ፣ ወገብን ታጠቅ፣ እጠይቅሃለሁ፣ መልስልኝ እያለው በእውነት ያለ እውቀት በሚነገር ምክር ወይንም ያለ እውቀት በሚነገር ቃል የእግዚአብሔርን ምክር የሚያጨልም፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ትክክለኛ ቃል የሚያጨልም ማን ነው አለ። እና ያለ እውቀት በሚነገር ቃል ኢዮብ ብዙ የተናገረ ሰው እንደሆነ ልናይ እንችላለን ማለት ነው። አጽናኞቹንም ቢሆን ስለ ኢዮብ ትክክለኛ ቃል አልተናገራችሁም ብሎ ገስጿቸዋል እግዚአብሔር። እና በኋላ ኢዮብ ይሄ እውነት ሲገባው እኔ የማላውቀውንና የማላስተውለውን understand ያላደረግኩትን ብዙ ነገሮች ተናግሬያለሁ አለ። አንዳንዱም እንዳውም ከተናገረው የተነሳ፣ ከፍርሃቻው የተነሳ፣ ከተናገረው ቃሎች የተነሳ እነኛ አሉታዊ ነገሮች እንደደረሱበት ኢዮብ ራሱ መስክሯል። ስለዚህ 37 ምዕራፍ ሙሉ የተነገረ ንግግር በእግዚአብሔር ሲመዘን የኢዮብም ይሁን የሶስቱ ጓደኞቹ ምክር ረብ የማይሞላ ነበር ማለት ነው። ግን right እግዚአብሔር ቃል ቢሆን ግን ይሰራል። እግዚአብሔር ያኔ ነው ከአንተ ጋር ከአንቺ ጋር ነው የሚባል። በሌላ አነጋገር እግዚአብሔር ከኔና ከእናንተ ጋር እንዲሆን የምንናገረው ቃል ወሳኝ ነው። በሌላ አነጋገር አፋችንና አፋችን የሚናገረው ቃል ወሳኝ ነው ማለት ነው። Right ከሆነ እግዚአብሔር right ኡ ከኛ ጋር ይሆናል። Wrong ከሆነ wrong የሆነው አምላክ ከኛ ጋር ይሆናል። የሰላም አምላክ ከኛ ጋር ይሆናል። የሰላም ቃል ከሆነ እኛ ጋር ያለው ደግሞ wrong ደግሞ confession ከሆነ የሁከት አምላክ የጭንቀት አምላክ ከኛ ጋር ይሆናል።
ንጉሥ ካህናት ቤተ ክርስቲያን።